بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، خذ عقيدتك ክፍል 4 ሰባተኛ ጥያቄ ነው። السؤال السابع: ما هو توحيد الرب؟ አላሁን ጀለ ወዓላ በጌትነቱ አንድ ማድረግ ማለት ምንድነው ይላል። ተውሂድ ረብ ቢማዕና ተውሂድ ሩቡብያ፣ አላህን በጌትነቱ በሚሰራቸው ስራ እንግዲህ አንድ ማድረግ ያው ተውሂድ ሩቡብያ ይባላል። ምንድነው ተውሂድ ረብ ማለት? ተውሂድ ሩቡብያ። አልጀዋቡ መልሱ ተውሂዱሁ አላህን አንድ ማድረግ ነው። ቢአፍዓሊሂ በተግባራቶቹ፣ አላሁ ጀለ ወዓላ በሚሰራቸው ስራዎች አላህን አንድ ማድረግ ነው። ከልኸልቂ መፍጠርን ይመስል፣ ወተድቢሪ ማስተናበርን ይመስል፣ ማስተናበር ነገራቶችን የሚያስተናብረው አላህ ነው። ወገይሪሂማ ከነዚህ ውጭ አለም ማለት ነው። ከመፍጠርና ከማስተናበር ውጭም ያሉ ሌሎች እንግዲህ መግደል፣ ሕያው ማድረግ፣ ማብላት፣ ማጠጣት ሁሉን ነገር የሚያደርገው አላህ ብቻ ነው ብሎ ማመን ይሄ ተውሂድ ሩቡብያ ይባላል። ተውሂድ ሩቡብያ አላህን በጌትነቱ በስራዎቹ አንድ ማድረግ፣ የሚፈጥረው አላህ ነው። ነገራቶችን ሁሉ የሚያስተናብረው ፊ ሰማዋት ወፊል አርድ አላህ ነው፣ በሰባት ሰማይ በሰባት መሬት ውስጥ። ይህን ስንል ወሚን አልዓጀብ ወሚን ሱፊያ ወሚን አልአሕባሽ ምን የሚሉ አሉ መሰላችሁ? እዚህ ምድር ላይ አላህ የመደባቸው ቁጥቦች አሉ ይሏቸዋል። ዓለምን የሚያስተናብሩ፣ አስወጭ አስገቢ፣ ዓለምን ዳርና ጫፍና ጫፉን የሚጠብቁ፣ ሱብሃንአላህ እንደዚህ የሚሉ አሉ። እንደውም አንድ አካባቢያችን አንድ ሸኽ ተብዬ ምን ይላሉ መሰላችሁ? 4050 አካባቢ ቁጥብ ነበር ኢትዮጵያ ላይ አሉ። ኤርትራና ኢትዮጵያ ሲጣሉ 30 ሺህ እዛው ኤርትራ ቀረ፣ ሌሎቹ እዚህ እኛ ጋር 400 ምናምን ሺዎቹ እዚህ እኛ ጋር ቀሩ ይላሉ። ሱብሃንአላህ። ይሄን እንግዲህ ምን ማለት ነው? እኛ ዳር ድንበሩን እናስከብራለንም አሉ። መትረየስ ታጥቀን በልጅግ ታጥቀን፣ ሱብሃንአላህ። ይሄ የሸኽየው ኦዶ እጅ ላይ አለ። በጣም የሚገርም፣ እንኳን አገርን ዳር ድንበርን መጠበቅ ይቅርና ራስን እኮ መጠበቅ አይችሉም። አጼዎቹ ሲያጠቋቸው የነበሩ ስንት መሻይኾቻችን ሲያልቁ አላህ Subhanahu Wa Ta'ala ሕክማው ነው ዝም ብሏቸዋል። የዛ ጊዜ የት ነበር መትረየሱ? ዳርና ዳር የሚጠብቅ ሰው ከነበረ፣ ከራማው ከነበረ የት ነው? በአማን ቀንማ ሁሉም ከራማ አለኝ ይላል። ግን የሆነ ነገር ሲፈጠር መድረሻ እያጣ አገር ዳር ድንበር የምንጠብቀው እኛ ነን የሚሉ ፉቅራዎች አሉ። ሱብሃንአላህ። የአላህን ተድቢር የአላህን Subhanahu Wa Ta'ala ስልጣን በሙሉ ለራሳቸው የሚያደርጉ ሰዎች አሉ። ስለዚህ ይሄ አንዱ የሽርክ ተግባር ነው። ቃል አላሁ ተዓላ፣ አላህ እንዳለ አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱ ምስጋና ሊላሂ ለአላህ የተገባው ነው፣ ረቢል ዓለሚን ለዓለማቱ ጌታ ይላል። የዓለማቱ ጌታ ማን ነው? እንግዲህ ዓለምን የፈጠረ፣ ዓለምን የሚያስተናብር፣ ዓለምን እንደፈለገ የሚያደርግ አላሁ ጀለ ወዓላ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? አንተ ረቡስ ሰማዋት ወልአርድ፣ አንተ የሰባቱ ሰማይ ጌታና የምድሩ ጌታ አንተ ነህ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የተስማሙበት ነው። ስለዚህ የሰባቱ ሰማይ የሰባቱ ምድር ጌታ አላህ ከሆነ እዚች ምድር ላይ ማንኛውም ፍጡር ስልጣን የተሰጠው የለም። ስልጣን የአላህ ነው። ነገራቶቹ እንደፈለገ የሚያደርግ መሻር መሾም የሚችለው አላህ ነው። ስልጣን መቀማት የሚችለው አላህ ነው። ሁሉን ነገር የሚያደርገው አላህ ነው። ማንም አይችልም። መፍጠር፣ ማብላት፣ ሁሉን ነገር የሚችለው አላህ Subhanahu Wa Ta'ala ነው። አንተ ረቡስ ሰማዋት ወልአርድ። ሱአል ስምንተኛ ጥያቄ፣ ማ ሁወ ተውሂዱል ኢላህ? ተውሂዱል ኢላህ ማለት ምንድን ነው? አላህን ጀለ ወዓላ በአምልኮ አንድ ማድረግ ማለት ምንድነው ነው። በቅድሙ ደግሞ ሁለተኛ ተውሂድ አይነት። አልጀዋቡ መልሱ ሁወ ተውሂዱል ኢላህ ተውሂዱል ዒባዳ፣ የአምልኮ ኢባዳ የሚባለው ሁወ እሱ ኢፍራዱሁ አላህን ብቻ መነጠል ነው። ቢልዒባደቲ በአምልኮ፣ ለምሳሌ ከዱዓኢ ዱዓን ይመስል፣ ወዘብሒ እርድን ይመስል፣ ወነዝሪ ስለትን ይመስል፣ በእነዚህ ነገሮች አላህን ብቻ መነጠል ነው።
ቃል አላሁ ተዓላ አላህ እንዲህ አለ፣ ወኢላሁኩም የእናንተ የምታመልኩት ጌታችሁ ኢላሁ ዋሂድ አንድ ጌታ ብቻ ነው። ላ ኢላሃ ኢላ ሁወ ከሱ በስተቀር በእውነት የሚገዙ ጌታ የለም። ኢላ ሁወ ረሕማኑ ረሒም በጣም አዛኝና ሩህሩህ ከሆነው ጌታ ከአላህ በስተቀር በእውነት የሚገዙት ጌታ የለም። وقال صلى الله عليه وسلم لمعاذ بن جبل رضي الله عنه ነብዩ صلى الله عليه وسلم ሙዓዝ ምን አሉት? ወደ የመን ሲልኩት فليكن ይሁን አሉት أول ما تدعوهم إليه أول ما تدعو መጀመሪያ የምጠራባቸው ነገር إليه ወደሱ شهادة أن لا إله إلا الله ከአላህ በስተቀር በእውነት የሚገዙ ጌታ የለም ብሎ ወደ መመስከር ይሁን። متفق عليه وفي رواية للبخاري إلى أن يوحدوا الله የመጀመሪያው ዳዕዋ መሆን ያለበት የየመን ሰዎችን ዳዕዋ ስታደርግ አላህን አንድ እንዲያደርጉ አንድ አድርገው እንዲገዙ የመጀመሪያው ጥሪህ ይሄ ይሁን ይሉታል ነቢያችን عليه الصلاة والسلام። ይሄ ነው እንግዲህ ተውሂድ العبادة ማለት አምልኮን ለአላህ ማድረግ ነው። ዱዓን ለአላህ ማድረግ ነው። ዱዓን ለአላህ ማድረግ ሲባል የምንለምነው ማንኛውንም ሐጃችንን አላህ መሆን አለበት። ተውሂድ ነው። የተውሂድ ጉዳይ አላህንና የፍጡራንን ባህሪ መለየት እኮ ነው። ስለዚህ አላህን Subhanahu Wa Ta'ala መለመን ነው። ሰዎች ምን ይላሉ መሰላችሁ? ነቢዩን ሰለላሁ ዐለይሂ ወሰለም የሚለምኑ መንዙባ ባዮች አሉ። ተርበናል አጉርሱን፣ ታርዘናል አልብሱን። ማንን ነው እንደዛ የሚሉት? ነብዩን ሰለላሁ ዐለይሂ ወሰለም። ታርዘናል አልብሱን፣ ልብስ አጥተናል የአላህ መልእክተኛ ልብስ አልብሱን፣ ተርበናል አጉርሱን ያ ነቢያ ሙሐመድ። አያችሁ ምንድን ነበር መባል ያለበት? ይሄ ዱዓ ነው። ጌታችን ሆይ ተርበናል አብላን። ኩልኩም ጃኢ ብሏል አላህ። ሁላችሁም ራብተኞች ናችሁ ኢላ መን አጥዐምቱ ፈስተጥዒሙኒ ኡጥዒሙኩም። ሁላችሁም ራብተኞች ናችሁ አብላኝ እያላችሁ ዱዓ አድርጉ አበላችኋለሁ ያለው ማን ነበር? አላህ Subhanahu Wa Ta'ala ነው። ኩልኩም ዓሪን ሁላችሁም ራቁታችሁን ናችሁ ኢላ መን ከሰውቱሁ ፈስተክሱኒ አክሱኩም አልብሰኝ እያላችሁ ዱዓ አድርጉ አለብሳችኋለሁ ያለው ማን ነበር? አላሁ Subhanahu Wa Ta'ala ነበር። ሰዎቹ ግን ታርዘናል አልብሱን፣ ተርበናል አጉርሱን፣ እንደዛ ያለ ሽርክ ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም መለመን ፈአጊስኒ ኸይረል ኺያሪ የሚል አለ። አሁን ምሳሌ መንዙማ ነው። አንተ የምርጦቹ ሁሉ ምርጥ የሆንከ ሆይ ቀድ ዓዳኒ ደጃሉል ወቅቲ ፈንዙር ኢለይሂ ነዞረል መቅቲ። የዘመኑ ደጃል አጼ ዮሐንስ የሚባለው ሲያሳዳቸው ነው። ሲያሳዳቸው ምን አሉ? አላህን መለመን ትተው እንግዲህ እነዛ እንግዲህ በሰዓቱ የነበሩ ሰዎች ሌሎች ናቸው። የዘመኑ ደጃል እያሳደደ ጥላት አድርጎኛልና ፈንዙር ኢለይሂ የአላህ መልእክተኛ ሆይ ወደዚህ ወደ ደጃል ተመልከተው፣ ነዞረል መቅቲ የቁጣ መመልከትን ተመልከተው። ማንን ነው የሚለመነው? ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ የሀቢቢ ሰላም አለይኩም ቀዳዳሊ። ይሄ መንዙማው ነው፣ ግጥሙ ነው። ቀዳዳሊ ደጃል ወቅቲ ፈንዙር ኢለይሂ ነዞረል መቅቲ። የአላህ መልእክተኛ በቁጣህ ተመልከተው ያንን ሰውዬ ይሄን አጤ ዮሐንስ የሚባለውን። ሱብሃንአላህ። አላህን ነበር በቁጣህ ተመልከተው መባል ያለበት ወይስ ማንን ነበር? ቀዳዳኒ ደጃል ወቅቲ ፋጊሲ ኸይረል አኽያሪ የምርጦቹ ሁሉ ምርጥ እርዳኝ። እንግዲህ የላህ ዱዓ ነው። ሱብሃንአላህ እንዲህ ያለውን ነው እንግዲህ ዛሬ አህባሾች ተውሂድ ነው እያሉ ሰውን እየጠመቁት ያለው። የሞተ ሰው እንድናመልክ የሞቱትን ሰዎች እንድንማጸን ልጅ ይሰጣሉ። ስለት ለነሱ ስለት ሲደረግ ተው እንኳ እኮ አይሏቸው። ስለት ለአላህ ነው። ገና ከፊቂህ ኪታቡ ጀምሮ ስለት ለአላህ ነው። አንድ ሰው ሀጃ ካለው ሀጃን ካወጣህልኝ ወይ ጾማለሁ ወይ ሰድቃለሁ ይላል። ለአላህ ነበረ አይደለም? እነሱ ለሼኾቹ ኮርማሁን አመጣለሁ፣ ፍየልሁን አመጣለሁ፣ ዶሮሁን አመጣለሁ፣ በሬ አመጣለሁ፣ ሀጃዬን አውጡልኝ፣ ልጅ ስጡኝ ብለው ሲማጸኑ እባካችሁ ለኛ አትሳሉ ስለት የአላህ ነው ብለው እኮ መምከር ነበረባቸው። ስለዚህ ዱዓም ኢባዳ ነው፣ እርድም ለአላህ ነው። የሚታረደው ለጅን፣ ለቆሌ፣ ለወንዘኛ፣ ለአድባር ለመወከል ተብሎ አይታረድም። የሚታረደው ለአላህ Subhanahu Wa Ta'ala ባዘዘው መልኩ ብቻ መሆን አለበት። በተለይ ዱዓ ላይ በጣም በጣም ጥንቃቄ ማድረግ አለብን። ዱዓ ላይ የምንለምነው አላህ Subhanahu Wa Ta'ala ብቻ። ይሄን ካደረግን አላህን በዒባዳ ነጠል ነው ይባላል። ይሄ ለምሳሌ ነው። ብዙ ዱዓዎች አሉ። የምንፈራው፣ የምንከጅለው፣ የምንመካው ሁሉ በአላህ Subhanahu Wa Ta'ala ነው።
يا قمر المكة ልቤ ባንቱ ተመካ ይላሉ አህባሾች መንዙማ ሲሉ። يا قمر المكة ልቤ ባንቱ ተመካ፣ መመኪያ አንቱ ነው። እሺ አላህ ሳ ምንድን ነው ያለው? وعلى الله فليتوكل المؤمنون፣ በአላህ ላይ ብቻ ሙእሚኖች ይመኩ። فتوكلوا على الله إن كنتم مؤمنين፣ በአላህ ላይ ብቻ ተመኩ አማኞች ሙእሚኖች ከሆናችሁ ይላል አላህ Subhanahu Wa Ta'ala። እነሱ ግን يا قمر المكة ልቤ ባንቱ ተመካ። አያችሁት የሽርክ አይነት። ይህን ነበር ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ባካችሁ ተውሂድን ያዙ፣ የጀነት ዋስትና ነው ለማለት ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።